ክልሉ በሰላም እጦት ውስጥ ሆኖ የተጀመሩ ፕሮጀክቶችን ማጠናቀቅ መቻሉን በምክትል ርዕሰ መስተዳደር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን ሙሐመድ ተናገሩ። የአማራ ክልል የከተማ ልማት ዘርፍ ተቋማት የ2016 በጀት ዓመት እቅድ አፈጻጸም ግምገማና የ2017 በጀት ዓመት ትውውቅ አካሂደዋል። ሳልሀዲን ሳይድ።
የአማራ ክልል የከተማ ልማት ዘርፍ ተቋማት የ2016 በጀት ዓመት እቅድ አፈጻጸም ግምገማና የ2017 በጀት ዓመት እቅድ ትውውቅ አካሂደዋል። የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ መንግስት በመደበው ከ600 ሚሊዮን ብር በላይና ህብረት ስራ ማህበራት በራሳቸው 420 ሚሊዮን ብር መድበው የተለያዩ ምርቶችን በተመጣጣኝ ዋጋ ለማህበረሰቡ ማቅረብ መቻሉን ተናግረዋል። ምርትንም ወደ ውጭ በመላክ ምንዛሬን ለማግኘት እየተሰራ መሆኑንም ዶክተር ኢብራሂም ገልጸዋል።
በእኛ ክልል ተጨባጭ ሁኔታ ጥራጥሬ በስፋት ይመረታል። የቅባት እህል በስፋት ይመረታል። ኤክስፖርት የሚደረግ ለውጭ ገበያ የሚቀርብ ማለት ነው። በተለይ ሰሊጥ፣ አኩሪ አተር፣ ማሾና ቦለቄ ይመረታል። በዚህ ዓመት 3.9 ሚሊዮን ኩንታል ነው ከፊሉ ለኤክስፖርት ገበያ፣ ከፊሉ ደግሞ ተኪ ምርት ለሚያመርቱ ፋብሪካዎቻችን ማቅረብ ችለናል። ከዚህ ወደ 478 ሚሊዮን ዶላር ይገኘዋል ተብሎ ይገመታል። ስለዚህ ክልላችን በአገር ደረጃ የውጭ ምንዛሬ ግኝትን በማሳደግ ረገድ በተለይ ከጥራጥሬና ከቅባት እህል ትልቅ ድርሻ እየተወጣ እንደሆነ ነው ማየት የሚቻለው።
አልሚ ባለሀብቶች ወደ ክልሉ መጥተው መዋለ ንዋያቸውን እንዲያፈሱ መደረጉን የገለጹት ደግሞ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ ናቸው።
የጸጥታ ሁኔታው አስቸጋሪ ቢሆንም ዛሬም ቢሆን ክልላችን ተመራጭ አድርገው በየአካባቢ ያሉትን ጸጋዎችና ምቹ ሁኔታዎችን ታሳቢ አድርገው 2650 የሚሆኑ የሀገር ውስጥና የውጭ ባለሀብቶች ወደ ክልላችን መጥተው ኢንቨስት ለማድረግ የኢንቨስትመንት ፍቃድ አውጥተዋል። ይሄ በካፒታል ደረጃ ካየነው ከ437 ቢሊዮን ብር በላይ ካፒታል ያስመዘገቡ ለ534 ሺህ ለሚሆኑ ዜጎች ቋሚ የስራ ዕድል ሊፈጥሩ የሚችሉ የኢንቨስትመንት ፕሮጀክቶችን ተቀብለን ያስተናገድንበት በጀት ዓመት ነበረ ማለት ነው።
የትራፊክ አደጋን ለመቀነስ የተሽከርካሪ ማሰልጠኛ ተቋማት በቴክኖሎጂ እንዲደገፉ መደረጉን የአማራ ክልል ትራንስፖርትና ሎጂስቲክ ባለስልጣን ዋና ዳይሬክተር ዘውዱ ማለደ ገልጸዋል።
145 የአሽከርካሪ ማሰልጠኛ ተቋማት አሉ። እነሱን የማዘመን በቴክኖሎጂ እንዲጠቀሙ የማድረግ ስራ ሰርተናል። በመሆኑም ከ96% በላይ የሚሆኑ ተቋማት የተሟላ ቴክኖሎጂ አስገብተዋል። ለምሳሌ simulator ገጥመዋል፣ GPS ገጥመዋል፣ screen ገጥመው በቴሌቪዥን መልክ ትምህርት እንዲሰጥ የማድረግ ስራ ተሰርቷል። በዚህ የትራፊክ አደጋ እንዲቀንስ ከፍተኛ አስተዋጽኦ አድርጓል ማለት ነው።
በምክትል ርዕሰ መስተዳደር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ በበኩላቸው ክልሉ በሰላም እጦት ውስጥም ሆኖ የተጀመሩ ፕሮጀክቶች ማጠናቀቅ መቻሉን ጠቁመዋል።
በርካታ የመንገድ መሰረተ ልማቶች በከተሞቻችን ተከናውነዋል። ድልድዮች ተከናውነዋል። በተለያየ ደረጃ የሚገኙ የውስጥ ለውስጥ መንገድ ስራዎችም እና እንደዚሁም ማዕከላቶች፣ የወጣቶች ማዕከላት፣ የቄራ አገልግሎት፣ የመዘጋጃ ቤት ተቋማትን እነዚህን ለመገንባት የሚያስችል የመሰረተ ልማት ስራዎች ተከናውነዋል። ይሄን የምናየው እንግዲህ በጸጥታ ችግር ውስጥ ሆነው በ2015 ዓመተ ምህረት ያላለቁ ፕሮጀክቶች በዚህ ዓመት እንዲያልቁ የተደረጉ ወደ 26 ፕሮጀክቶች ሁሉ አሉ። ስለዚህ በ2015 ሰላም በነበረበት ወቅት ያልተጠናቀቁ ፕሮጀክቶች በ2016 ዓመተ ምህረት ማጠናቀቅ ተችሏል። ለ2017 እንዳይዞሩ የተደረጉ ፕሮጀክቶች አሉ። 2016 ላይ ደግሞ በአዳዲስ መልኩ በጀት አስቀምጠን በአዳዲስ መልኩ ወደ ስራ የገቡ ፕሮጀክቶች አሉ። ይሄንም በቀጣይ አሁን ለማጠናቀቅ እየሰራን ነው የምንገኘው።